ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊው የሚዲያ ላይ ፕሮግራማችን በአባይ ሚዲያ አሁን ተጀመረ። ዮሴፍ ከፈለኝና ሉላ ፍሬው እስከ ፕሮግራሙ ፍጻሜ አብረናችሁ እንቆያለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ እንኳን ደህና መጣ። ቅዳሜና እሑድ፣ ከቅዳሜ በኋላ እሑድ፣ ሰኞ ተገናኘ ነው።
አዳማ ነበር።
አዎ፣ አሪፍ ጊዜ አሳልፌ የመጣሁት እና ጥሩ ግጥሚያዎችን አይቻለሁ። እንግዲህ የእነ ጊዮርጊስን በተለይ ከትናንቱ የነበረው ፕሮግራም አውርታችሁታል። ዛሬ አንድ ደግሞ የተፈጠሩ ችግሮች ነበሩ። ግን ያው ፕሮግራም በተለይ እኔም ሳላልፋት ሳልናገራት ከሆነ አለፋት ብዬ ነው። ከዳኛ ጋር ተያይዞ ያሉት ጉዳዮች ላይ እኔ ምደባው ላይ አሁንም የዳኛ ኮሚቴ በጣም ማሰብ አለበት ብለን እናስባለን። ትናንትና የእናንተ ፕሮግራም አንተና አብርሽ እያየሁት ነበርና የዴቪድ ዴንን ጉዳይ እያወራን ነበር። እንደሚደግፍ ሳይታወቅ ማጫወት ይቻላል። እንደሚደግፍ ተናግሮ እንዲያጫወት መመደብ ግን ትንሽ ይከብዳል ብዬ አስባለሁ። ሰዎች ስለሆንን በተፈጥሯችን ሁለት ልጅ ቢኖረው አንድ እናትና አባት ሁለቱን እኩል ይከብዳል። እንኳን የምትወደውን እወዳለሁ ብለህ ያወራውን ቀርቶ እና ዳኞቻችንን ከማትረፍ አንጻር የግድ ብዙ ነገሮች ይነሳሉ፣ መጥፎ ናቸው እያልን እያልኩ እያወራሁ አይደለም። ግን ዳኞችን ከመጠበቅ አንጻር ኮሚቴው ማሰብ አለበት፣ ማንን ለምን እንደሚመድብ፣ በምክንያት እንደሚመድብ። ምክንያቱም ትናንት ጽፌ ነበር፣ ሸዋንግዛው በእርግጠኝነት በቃ ንግድ ባንክ ነው የምሰራው፣ እንደ ሰው ዳኛ ነኝ፣ እንደ ሰው ብሳሳት አይ ትርጉሙ እንደ ሰው አይደለም አይደል? አሁን ዳኛ ይሳሳታል ብለን ሰዋዊ ነው ብለን እንደምናስበው አይደለም የሚታሰበው፣ አውቆ ነው የሚባለው። ስለዚህ በ official ጥያቄ ቀረበው ኃይለ ኢየሱስ ነው። ባህር ዳር ዩኒቨርሲቲ ያስተምራል፣ ዶክተር ነው፣ የባህር ዳር ነዋሪ ነው። ስለዚህ እንዳያጫውት ያደርጉት አልጠየቃቸውም። ኃይለ ኢየሱስ አልጠየቀም፣ ሸዋንግዛው ጠይቋል። ሁለቱንም ግን accept አድርገው ማለት ሁለቱንም በሚጠቅም መንገድ ነው ያደርጉላቸው። ለምንድን ነው ለቴዲ ማለት ከፌዴሬሽኑ የዳኛ ኮሚቴ ሰብሳቢ አቶ ልዑል ጋር ላወራ ሞክሬ ነበር። ምንም አይነት ጉዳይ ላይ ከመከላከያ ጋር ተያይዞ የሰጠው አስተያየት ላይ እኔ አልነበርኩም፣ አላየሁት፣ ፕሮግራሙን አልሰማሁም። አሁን ግን ከተያየውና ማለት ሰው ስለሆነ ስሜት ስላለ እሱ እናከብራለን እና በተቻለ መጠን ምደባው ላይ ማስተካከያ እናደርጋለን። ከዛ ውጭ ግን በአጀንዳ የተመደበ ዳኛ፣ አጀንዳ የሰራም ዳኛ የለም። በእኛ እምነት ስህተቶች አሉ። እንደ ዳኛ ነው የተሳሳተው። ማንም ዳኛ ነው ባየንበት አይን አይተን ሪፖርቱን አይተን እርምጃ እንወስዳለን የሚል አስተያየት ሰጥተዋል።
እንደውም ግን እዚህ ላይ አሁን ጫና የሚያደርግብህ እኮ ለአንተ ነው ይመስለኛል። አሁን በራሴ እይታ ሳየው አንድ ዳኛ የአንድ ቡድን ደጋፊ ከሆነ ለሰው ራሱ ለ audience ኡ፣ ለስፖርት ቤተሰቡ እንደዚህ ስለሆንኩ ያንን እከሌን ቡድን ስለምደግፍ አዳላ እንዳይሉኝ፣ እንደውም ራስህ የምትደግፈውን ቡድን ትበድላለህ እኮ፣ ምክንያቱም ያ already የሰጠው ነገር ስላለ። ከዛ በተጨማሪ ጊዮርጊስ በጣም ኢትዮጵያ ውስጥ አንጋፋ ስመጥር ቀዳሚ ክለብ እንደሆነ ይታወቃል። ምንም ጥርጥር የለውም። ነገር ግን ቅዱስ ጊዮርጊስም በዘንድሮ የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ላይ የማይገቡት ሶስት ነጥቦች የወሰደበት አጋጣሚ አለ በዳኝነት ስህተት። ለምሳሌ international ሊዲያ ታፈሰ ያጫወተችው የጅማ አባጅፋርና የቅዱስ ጊዮርጊስ ጨዋታ ቅዱስ ጊዮርጊስ አሸንፏል 1-0። በጨዋታው ያስቆጠረው ግብ ልክ አልነበረም። አንድ ጅማ አባጅፋር ያስቆጠረው ግብ ልክ ነበር፣ ተሽሯል። ያንን አሁን 3 ነጥብ ወሰደ። የዛን ጊዜ የነበረው ሁካታ በጅማ በኩል ይሄ smooth ነበር። በእርግጥ ያው ከደጋፊ ልዩነት ትልቅ brand ም ስለሆነ vary ሊያደርግ ይችላል። ግን ቅዱስ ጊዮርጊስም የወሰደበት አሁን የማይገባውን 3 ነጥብ ወሰደበት አጋጣሚ አለ እና አንዳንዴ ደጋፊዎቹም ይሄን ነገር እኩል ማስኬድ ሊኖርብህ ይችላል። ክለብህ በዳኛም በስህተት ሆን ተብሎ ሳይሆን በስህተት ሊጠቀም ይችላል። ልክ እንደ ቅዱስ ከአዲስ አበባ ከተማ።
አዲስ አበባ ከተማ። International አርቢትር በላይ ታደሰ ኮርነር ያለው ኳስ ኮርነር ላይ ያ ኳስ ገባ። አንደኛው ይሄ ነው። አሉ እኮ አሁን የምናመጣቸው። አሁን የቴዎድሮስ የሚለይበት ትልቅ case ነው የምናወራው። ቴዎድሮስ ሰው አይደለም፣ የፈለገውን ክለብ የመደገፍ መብት አለው። ማለት ይሄ ሰዋዊ ጉዳይ ላይ ምንድን ነው ልንሸውድበት ወይ ደግሞ ሰው ልናታልልበት አንችልም። ስሜቱ አለ። ያው እኛ ላይ የሚወጣው ላይ አለ። መከላከያ ለከተማው ለአዲስ አበባ ከተማ ክለቦች ትልቅ ክብር አለኝ። መከላከያ ሲሸነፍ ግን ያመኛል። በቃ ሰዋዊ ነው። ያደገው ጃን ሜዳ ነው። Relation አለው። ይሄ እኮ ጥያቄ የለውም። ጥያቄ ቴድ ላይ የለኝም የመደቡት ላይ ነው። ሁለተኛ ይሄ ኳስ ላይ international ዳኛ ተመስገን ሳሙኤል የሱ ኃላፊነት ነው። በዋናነት የቴዲ ብቻ አይደለም፣ ኳሱ የማየት ጉዳይ
እኮ ስለዚህ ተጠያቂ የሚሆነው አሁን ረዳት ዳኛው፣ ደጋፊዎቹ ያለው በስፖርት ቤተሰቡ ያለው ደግሞ ያገናኙት ደግሞ ከቴዲ ጋር ነው።
ተመስገን ነው። ለምን ሆነ ኢትዮጵያ ቡና ከመከላከያ አስታውስ፣ ከፍጹም ቅጣት ምት ውጪ የጠለፈ ኳስ ሰጠ።
ከዛ በረኛው የኢትዮጵያ ቡና በረኛ መለሰና ያኔ ምንም ሳይባል ተረፈ። ደገመ። ሁለተኛው የኢትዮጵያ ፕሪሚየር ሊግ ደግሞ ከጊዮርጊስ ከመከላከያ አንደኛው ዙር ላይ ሲገናኙ ቴዲ ነው የመራው። ቴዲ ሲመራ ፍሪምፖንግ ተይዞ የጠለፈው ጎል ቴዲ ነው ከለፈው ተያያዘ። ዳኝነት እየሰጠው አይደለም። አሁን ደግሞ የመጣ መከላከያን ነው የመራው። ኢትዮጵያ ቡናና ጊዮርጊስ ነው በመከላከያ በቴዲ ውሳኔ ተበደልን የሚሉት። ሶስተኛ መከላከያን ክለብ ይወዳል። አሁን እነኚህ ነገሮች ሲገናኙ ወደ ጥያቄዎችን ወደ ቴዲ ታመጣለህ። ይህንን መስመር የከፈተው ግን ከቴዲ በላይ ከቅዱስ ጊዮርጊስ ደጋፊ በላይ ለእኔ ዳኛ ኮሚቴ ነው። መጀመሪያ አልነበረበትም መመደብ ነው እያልኩ ያለሁት እና አላወቅንም። አልሰማንም ካሉ accept እናደርጋለን የግድ ግን ዳኞች ማለት እና የሁለታችሁ interview ከወጣ በኋላ ዳኞች ማለት በጣም መናገር እንደነበር አውቃለሁ እና በዛ ደረጃ
ግን interview በደንብ ተመልካቾች አሁን ሙሉን ቢያዩት ከዛ በኋላ leading question ኦች ነበሩት። አሁን ማህበራዊ ድረገጽ ላይ post የተደረገው የወጣው ቪዲዮ በ editing 10 ሰከንድ 20 ሰከንድ ነገር ከዛ በኋላ leading question ምን ይላል እኮ ግን መከላከያን ብታጫውት ምን ይሰማሃል ብዬ እዛው
ያቺ ያለ ብቻ ነች የወጣችው። ስራ ስራ ነው ዳኛ ብሎ የመለሰበት መልስ አለ።
አለ።
አሁን ምንድን ነው የሚሆነው መሰለህ? አሁን እንግዲህ የኮሚሽነሩ ሪፖርት ይጠበቃል። ኮሚሽነሩ የገባ ግብ ነው የሻራችሁት የሚል አስተያየት ከዳኛ ኮሚቴ ጋር እንዳወራ መረጃው አለኝ እና እዛ ስለነበርኩ ሰምቼ ነበር። ሪፖርቱ ይጠበቃል። ሪፖርቱ እነ ቴዲና ተመስገን የሚቀጡበት ነው ወይስ ዝም ብሎ ጽፎ እሱ የሚቀጣበት የሚለው በቀጣይ ነው የምናየው። ግን ትኩረት ስቧል። የሊጉ መሪ ነው እንዳልከው ነው ደጋፊው። አሁንም እኔ ከጅማና ከአዲስ አበባ ከተማ ያገኘው ነጥብ ላይ ለምን አላችሁ እንደማይል ተስፋ አደርጋለሁ። ግን እጠብቃለሁ። የጊዮርጊስ ደጋፊ በማንኛውም መንገድ ጊዮርጊስ ሲጠቀም አይጠላም። በማንኛውም መንገድ ሲበደል ይጮሃል። ይሄ የየትኛው ክለብ ደጋፊ ማለት እሱ እኛን አያገባን። እኛን የሚያገባን ጊዮርጊስ በዳኛ ሲበደል፣ አዎ ውጤት ሲቀየርበት ተቀይሮበታል ማለት ይሄ ነው። ጊዮርጊስ እኔ እኮ አርባ ምንጭ ላይ ተጮሆ አዲስ አበባ ላይ ዜና ሰርቼ እንዴት ስራ ላይ ያለኝ ደጋፊ አለ ማለት ለምን ትላለህ ሲባል ሚዲያው የቅዱስ ጊዮርጊስ እኮ PR አይደለም። ጊዮርጊስ ሲበደል እንጮህን ዳኛው ልክ አይደለም እንዳል ጊዮርጊስ ያገኘው ነጥብ ላይም ልክ አይደለም ማለት ደግሞ መብቱ የጠበቀልን ነው እና ደጋፊዎች ከቁጥራቸው ብዛት እውነትን ለማሻር ባያስቡ ደስ ይለኛል። በዚህ ደረጃ
ግን ዘንድሮ ከዳኝነቱ ውጪ ራሱ በጣም እጅግ ድንቅ ቡድን እንደሆነ የተመለከትንበት አጋጣሚ አለ። የመከላከያውን ጨዋታ ጀምሮ የፈጠራቸውን እድሎች አለመጠቀሙ ነው እንጂ ይህንም የዳኝነቱ እንዲወራ
አብዛኞቹ ክለቦች እያመኑበት የመጣ ነው። የ15ቱ ክለቦች አሁን የመጣው ጊዮርጊስ ነው። ለማንኛውም ግን ትናንትና የነበረውም ጨዋታ ጋር ስንሄድ ኢትዮጵያ ቡና አሸንፏል 1-0 ሮቤል ግብ። ያን ተከትሎ በነጥብ መጠጋት እድል የነበረው ወላይታ ድቻ ያው 2 ነጥብ አባክኗል። ስለዚህ ሲዳማ ቡና እየተንቀራፈፈ መጥቶ አሁን መጥቶ ሁለተኛው እና
አሪፍ ጨዋታ ነው ያለው የሚቀጥለው ሳምንት
ከጊዮርጊስ ያላቸው። ስለዚህ ሁለቱ ቡድኖች ወላይታ ዲቻና ሲዳማ ቡና እኩል 33 ነጥብ አላቸው። ቅዱስ ጊዮርጊስ 41 ነጥብ አለው። ስለዚህ ያለው ልዩነት ወደ 8 ሰፍቷል። 7 ነበር ስናወራ የነበረው አሁን እነ ዲቻ መሸነፋቸውን ተከትሎ 8 ሆኗል እና ያው በጨዋታው እንቅስቃሴ ተጠግቶ መጣብን የሚለው ጉዳይ ላይ ትንሽ ጊዮርጊስ ደጋፊዎችን ተንፈስ ያደርግ ይመስላል የትናንትና ውጤት። ድሬዳዋ ወራጅ ቀጠና ውስጥ እያለ እንግዲህ ማሸነፍ ችሏል 2-1 ትናንትና ጅማ አባ ጅፋርን። ሁለት ስጋት ውስጥ ያሉ ክለቦች ሰበታ ከተማን ሊከተሉ እንደሚችሉ የሚነገር ክለብ ሰበታ የነበረው 3-2 ሲሸነፉበት እናስታውሳለን ከትናንት በስቲያ እና ከእሱ ጋር ተያይዞ እንግዲህ ያው ትናንትና የነበረው ጨዋታ ኢትዮጵያ ቡና የነጥብ ልዩነቱን እንዳስጠበቀ በሁለት ነጥብ
በተለይ የኢትዮጵያ ቡና ትናንትና ጨዋታ በደንብ ስለሱ ማውራት ከጀመርን የአቡበከር ናስር ቅያሪ ጨዋታውን እንደቀየረው በደንብ ያሳይሃል እና ከቅያሪ በኋላ የቡና እንቅስቃሴም ጥሩ ሆነ። እንግዲህ ከተጠባባቂ ወንበር ተነስቶ ነው
ተከላካዮቹ በደንብ ኳስ ይዞ በደንብ control ሲያደርጉ በደንብ ሲከላከሉ እንደ ተከላካይ ክፍል እንደ ቡድን በግል ደረጃ በጣም ያየናቸው። አቡበከር ከገባ በኋላ ኳስ ማቀበል አይደለም ከጓደኛቸው ተቀብለው ለማቀበል ሳይሆን ለመቀበል አልቻሉ እና የአቡበከር መግባት ተጽዕኖ የደጋፊው ጩኸት የነበረው ሁለቱ ደጋፊዎች ጎን ለጎን የነበሩበት ደጋፊ በጣም የሚገርም ነበር። ድባቡ የአዳማ ስቴዲየም ምርጥ ደጋፊ ማለት የደጋፊ እንትን ህብረ ዜማ ያየንበት ነው። ጨዋታው ጥሩ ፉክክር ነበር።
ጥሩ ነው። ምልልስ የነበረው እንትን ነው።
በአካል ብቃት ላይ የተጠናከረ ቡድን ነው የወላይታ ዲቻ የጸጋዬ ኪዳነማርያም ቡድን። ያው የካሳይ ደግሞ ይታወቃል። ለማንኛውም በነበረው ጨዋታ እንቅስቃሴ ኢትዮጵያ ቡና ወሳኙን 3 ነጥብ አግኝቶ ወጥቷል።
በተከታታይ ሁለት ጨዋታ ማሸነፍ ሮቤልም ግን እንቅስቃሴ እያደረገ ነው።
ማሸነፍ
ባለፈውም በሰበታ ጨዋታ የነበረው ድንቅ ጎል አስቆጥሯል። አሁንም ተከታታይ ግቦችን እንግዲህ ትናንትናም በጨዋታው ላይ ወላይታ ድቻ ላይ አስቆጥሮ እንግዲህ ጥሩ ይመስላል። የኢትዮጵያ ቡናም አነሳሱ ጥሩ ይመስላል። እንግዲህ
ትናንትም እንግዲህ የድሬዳዋም አሸንፎ ተንፈስ ያለበትን ውጤት አሰልጣኝ ሳምሶን አየለ አስመዝግቧል። ለማንኛውም ፕሪሚየር ሊጉ ያው እኛም ዛሬ አሁን ስቱዲዮ እየወጣን እያለንም እየወጣንም ታውቋል የዛሬ ጨዋታዎች ውጤት። ስለዚህ አናወራም፣ ነገም ይቀጥላል። ምናልባት የዚህኛው የ19ኛው ሳምንት መዝጊያ አሁን ነው የሚሆነው። ግን እንዳልከው ሲዳማ ቡና ከቅዱስ ጊዮርጊስ ምክንያቱም ልዩነቱ ወደ 8 የነበረው ልዩነት ወደ 5 ዝቅ የሚልበት ወይ ደግሞ 8 የነበረው ወደ 11 የሚሰፋበት ባለበት የሚቀጥልበት አቻ ከሆኑ ከባድ
ለዋንጫ ፍንጭ የሚሰጥ ጨዋታ። ወይም ባለበት የሚቀጥልበት ሳላዲን ሰይድ የቀድሞ ክለቡ
የሚገጥምበት ነው። በነገራችን ላይ አንድ ጽሁፍ post አድርጌ ማህበራዊ ድረገጽ ላይ አቲ ከሰራ በኋላ እና አሁን እዚህ ላይ ብናገሩ የሚያዋጣ ሀሳብ ስለሆነ እስማኤል ኦራጎሮ 10 ጎል ሆኖ ተጎድቶ ወጥቷል። አምስት ጨዋታ አልተጫወተም። እሱ 10 ላይ ያለ እነ ይገዙ ቦጋለ 8 7 ነበሩ። አሁን አቡኪ 7 መጥተዋል። ነገር ግን ባለፉት አምስት ጨዋታ ይገዙ አንዳንድ ግብ ቢያስቆጥር እስማኤልን አልፎት ይሄዳል። አላስቆጠረም። ኢትዮጵያዊው እየመራ የነበረው ከውጭ እየመራ የነበረው ኢትዮጵያዊ እሱ ነበር ማለት ነው። ሳላዲን ግን በሁለት ጨዋታ ሶስት ጎል አስቆጥሯል። የመጀመሪያው ጨዋታ ላይ ተቀይሮ ገባ። ሁለተኛው ጨዋታ ላይ ሃትሪክ ሰራ። ስለዚህ ሳላዲን ቢኖር ኖሮ እስማኤል ኦራጎሮ የሚኖረው ፉክክር አምስት ጨዋታ ሳይጫወት ቢሆን ኖሮ ሳላዲን የጀመረው ፉክክሩ ከፍተኛ የሆነ ብዬ አስባለሁ። እና የኢትዮጵያ አጥቂዎች ማናቸውም ይሁን የኢትዮጵያ አጥቂዎችን ነው ማለት ነው። ማንኛውም የኢትዮጵያ አጥቂ አምስት ጨዋታ ሳይጫወት መድረስ ካልቻሉ አሁን ተሽሎት ሲገባ ላይደርሱበት እንደሚችሉ ለእኛ ማሳያ ፍንጭ ነው። ምክንያቱም በእንደዚህ ደረጃ እድል መጠቀም ካልቻልክ እነ ይገዙ ቦጋለ በእያንዳንዱ game የሚያበላሹት የግብ እድሎች እና አዲስ ላይ ያሉ ሲዳማ ቡድን አስፈሪ የነበረው የሚያገባቸው በርካታ ግቦች ነበሩ እና እሱም ክፉኛ እንዳጣ ይገዙ ቦጋለ ነገ ከነገ ወዲያ አዲስ ግሬ ሊወክል ይችላል ወይ ደግሞ ሊተካ ይችላል። አሁን ግን ሊተካ እንዳልሆነ የሚያሳይበት ውጤት ነው እያየን የመጣ ነው እና ከፍተኛ ፉክክር የነበረበት ጥሩ ፉክክር ነው ብዬ ነው የማስበው። 8 7 9 አሉ የሚፎከሩ፣ ግን አሁን ከአገግሞ ሲመጣ እየመራቸው ነው የሚጀምረው እና የአጥቂ ችግር ለአሰልጣኝ ወቱ ለኢትዮጵያ ብሔራዊ ቡድን ሌላ ፈተና ሊሆን እንደሚችል አሁንም ይሄ እንደ አቋም በቃ እውነት ነው ብዬ የማምንበት ነገር ነው የሚሆነው እና አጥቂዎቻችን በጣም ማሰብ አለባቸው።
በነገራችን ላይ ብሔራዊ ቡድን ካነሳ ከደቂቃዎች በኋላ ይመስለኛል ካልተሳሳትኩ የአፍሪካ ዋንጫ የቋት ድልድሉ ይፋ ይሆናል እና ምድብኛ እንግዲህ ቋት 4 ላይ ነው የምንገኘው እና ከማን ጋር ይደርሰናል የሚለው ነገር እንግዲህ አሁን እንትን እያለ ነው፣ live እንትን እያለ ነው። እንግዲህ መልካም አነስ ያለ ብሔራዊ ቡድን እንዲደርሰን ነው እንግዲህ።
አዎ እንግዲህ ያው የምናልፍበት እንዲሆን ልክ እንደ ከ31 ዓመት በኋላ ስናልፍ እንደነበረው አለ ቤኒን ጋር አቻ ወጣና ከሜዳ ውጭ አሸንፈን መጣ። ሱዳን 3-1 አሸነፈን እና 5-3 አሸንፈን እኛ 2-0 አሸንፈን አለፈ እና እድል ነው። እንደዚህ አይነት ነገሮች ካልሆነ በስተቀር አሁን ከባድ ነው። በጠንካራ ቡድን ታጅበው
ጠንካራ ቆይታ ስላላቸው በጊዜ ደረጃ የቆየ ብሔራዊ ቡድን ከስር ጀምሮ የመጣ ስለሆነ እንደ አዲስ የምትሰራው ነገር አይኖርም ብዬ
ምንም ይሁን እንድናልፍ የሚያደርገን ቡድን ይገጥማል። እንደ አንድ ኢትዮጵያዊ ልንመኝ የምንችለው ይሄ ነው። ሌላው የኢትዮጵያ ፕሪሚየር ሊግ እንግዲህ የአዳማው ውድድሩ የሚጠናቀቀው ከዳግመ ትንሣኤ ካለፈ በኋላ ነው የሚጠናቀቀው፣ ማለት 21ኛው ሳምንት ላይ ነው። ከ22ኛው ሳምንት ጀምሮ የሚኖረው 8 ሳምንቶች በባህር ዳር ነው የሚካሄዱት። የሊግ company ው ገምጋሚ ቡድን እንግዲህ ዛሬ ይፋ አድርጓል ይህንን መረጃ። ባህር ዳር ስቴዲየም ያው በማታ ላይ የነበረው የምሽቱ 9 ሰዓትና 12 ሰዓት ላይ የነበረው ከባህር ዳር ሲጀምር ከ22ኛው ሳምንት በኋላ ይቀራል። 4 ሰዓትና 9 ሰዓት ላይ ሊሆን እንደሚችል ነው እየጠበቅ ያለው። ፓውዛ የለም። ሊግ company ው እንዴት እንደፈቀደ አልገባንም። ሌሎች ክለቦች ሜዳዎች ፓውዛ የላቸውም ብሎ ተከልክለዋል። የባህር ዳር ስቴዲየም ለእኛ ፕሪሚየር ሊግ ያው ለ international አይሆንም፣ ምንም ጥያቄ የለውም፣ ታግዷል። ግን ለእኛ ካሉ ስቴዲየሞች ምርጡ የሚባል ስለሆነ
በሜዳ ረገድ በተለይ
ከሆቴልም አንጻር ባህር ዳር ችግር የለባትም። ነገር ግን ሌሎች ክለቦች ሌሎች ሜዳዎች የፓውዛ ችግር ከተነሳባቸው እና ካልተፈቀደ ለምን ተፈቀደ የሚል ጥያቄ ተነስቷል። ለማንኛውም ግን 4 ሰዓትና 9 ሰዓት የመሆን እድሉ ሰፊ ነው።
እዚህ ላይ እንደዚህ የሚሆን ከሆነ ግን የ viewership ህንም ያሳጣሃል እኮ። ምክንያቱም 4 ሰዓት ላይ ስራ ቀን ነው። ሰኞ 4 ሰዓት የሚደረግ ኳስ ከስራ ጋር ስለማይሄድ የ viewership ን ትንሽ ዝቅ ያደርገዋል የሚል ሀሳብ አለኝ። የአዳማውም ውድድር እኮ ብዙ መንገራገጮች ነበሩት እኮ፣ ጠዋት ሊሆን ይችላል፣ ፓውዛ የለም፣ ሜዳውም ጥሩ አይደለም እየተባለ ነበር። ነገር ግን የተመለከትነው ነገር ግን በጣም ጥሩ እና ይበል የሚያስብል ነገር ነው እና አሁንም ጊዜው የደረሰ ባለ ሰዓት share company ው እነዚህን ጉዳዮች ያስተካክላል ብዬ አስባለሁ። ለባህር ዳር ከተማ ጥሩ ነው ብዬ አስባለሁ። እንደ advantage በሜዳው ነው የሚጫወተው፣ ጥሩ ሜዳ ነው።
ለባህር ዳር ጥሩ ነው። ኢትዮጵያ ቡና በባህር ዳር እኮ የሚያደርጋቸው ጨዋታዎች ላይ ለተመልካች ማራኪ እንቅስቃሴን ከማሳየት አኳያ ጥሩ ነው። ባለፉት እንግዲህ በጅማና በሐዋሳ የነበረው fixture ላይ ከሜዳ አኳያ ጎርበጥ ጎርበጥ ስለሚል ኳስ ለቡድን አጋር አቀብለ መልሶ የማይሰጥ በአጋጣሚ ነበር እና ሜዳ challenge ማነቆ ሆኖ ነበር እና ባህር ዳር መሆኑ እንግዲህ ፉክክሩን የበለጠ እንድናየው ያደርጋል። ባለፈውም በዚህ ፕሮግራም ላይ እንደተናገርነው ለሁለተኝነት ራሱ ኮንፌዴሬሽን ካፕ ለመሳተፍ የሚደረገው ትግልም ከዛ በተጨማሪ ላለመውረድ የምታደርገው ትግል ከወዲሁ የሚጠበቅ ነው እና
ወሳኝ ነው የሚሆነው። ለማንኛውም ባህር ዳር ይሄ መሆኑ ይፋ ተደርጓል። ስለዚህ 4ና ሰዓት ላይ የሚሆነው እስካሁን 9ና 12 ነበር የነበረው። የምሽት ጨዋታ ያምራል። በተለይ ደግሞ ስቴዲየም ውስጥ ተገኝተህ ሲሆን ደግሞ ድባቡ ደስ ይላል እና ለማንኛውም በአዳማ ቆይታ አሪፍ የነበረ ነው። በጣም ምርጥ ዝግጅት እንዳደረጉ ያስታውቃል። የነበረው ቅሬታ ግን አሰልጣኞች በደንብ እየተከበሩ አይደለም ያለው። League company ይህን ማሰብ አለበት። መግቢያ ሶስት መግቢያ አለ፣ ሁለትና ሶስት መግቢያዎች አሉ። በዛ ዙር ይባላል አሰልጣኝ እና ዙር ውስጥ ይባላል። ለምሳሌ በዚህኛው በር ሆኖ ከ20 ሜትር በኋላ በዛኛው አይደለም ማወራ ከተማ ልዞር ይችላል። በጣም ርቀት አለው። ከደጋፊ ጋር አሰልጣኝ ሲገባ የደጋፊ ተቃውሞ ሊነሳበት ይችላል፣ ሊሰደብ ይችላል።
ልትመታም ይችላል።
ፖሊስ በጥሩ አይን አይደለም ታዟል። አሁን የደህንነት የጸጥታውን ኃይል በደንብ ነው የምናከብረው። ፖሊሱ ታዟል። ማንም እንዳይገባ በዚህ ተብሎ አያስገባም። አጋጣሚ የመኪና ስገባ ሁለት ጊዜ አጋጣሚ አግኝቻለሁ ከአዳማው ፋሲል ጋር ለመጓዝ። ተመለስ ተባለ። አውቃለሁ ፋሲል ታገሱ አውቃቸዋለሁ፣ ግን ታዝዣለሁ አለ ፖሊሱ። አትገቡም፣ የዩኒቨርሲቲ ፕሬዚደንት አዘዋል አይነት ነገር ነው ያለው እና ሁሉ ምንድነው ቅሬታ የነበረው ሜዳ እንትን የሌለው ባጅ የሌለውን ሰው በመኪና እያስገቡ የሚል አይነት ነገር መጥቶ ነበር። በኋላ ማምለጫ ነው እንጂ ማንም እንደዚህ እያደረገ ነው ብዬ አላሰብም። ግን በዋናነት ግን ያው አሰልጣኞቹ በቀላሉ በአጭሩ ቦታ ሳይለፉ እንዲገቡ ለማድረግ ባጅ ሰጥቷቸው ሰሞኑን 2 ቀን የነበረው አካሄድ ምን ነበር? የተጋጣሚ ቡድን አሰልጣኞች ከሆኑ ይገባሉ። ለምሳሌ ጨዋታ ያለው ጊዮርጊስና መከላከያ ከሆነ የጊዮርጊስና የመከላከያ coaching staff ኦች ይገባሉ። ሌላው አሰልጣኝ አይገባም። ስለዚህ ፋሲል መጥቶ አይገባም። ስለዚህ ካሳይ መጥቶ አይገባም ማለት ነው። እንደዚህ አይነት ነገሮች መቆም አለባቸው። League company ው የጸጥታ ኃይል ጋር ለምናወራው league company ው ለሚመለከተው የጸጥታ አመራሮች ጋር ተነጋግሮ መስተካከል አለበት ብለን እናስባለን። ከዛ ውጭ ግን የተወሰነ እኛ ለምንድን ነው የምንጉላለው የሚል አይነት ነገር መጥቷል። ግን ከሁሉም ደስ የሚለው አዳማ ስለሆነ በአዳማ ደረጃ አስበው አዳማ ይግባ ሌላው ክለብ ይግባ አልተባለም። ብዙ ጊዜ ሐዋሳ ላይ ሲዳማ ልምምድ ሰዓት የሚያገኝበት ሰዓት እና ሐዋሳ የሚያገኙበት ሰዓት እና ሌሎች ክለቦች የሚያገኙበት ይለያይ ነበር። ከፍተኛ እንትን ነበረ፣ ክርክር ነበረው። እሱን ሊቀርበት አካሄድ ነው ያለውና አሪፍ ነው። ግን ያው የአሰልጣኞቹን በደንብ treat መደረግ አለባቸው ብዬ አስባለሁ። ለማንኛውም እንግዲህ በአጭሩ በሀገር ውስጥ ያለን መረጃ ይህን ይመስላል። የተከበራችሁ ተመልካቾቻችን በአባይ ሚዲያ ላይ ትገኛላችሁ። ዕለታዊ የሚዲያ ላይ ፕሮግራማችን አሁንም ይቀጥላል። አብራችሁን ቆዩ። ተመልሰናል። የተከበራችሁ እንግዲህ የእንግሊዝ ፕሪሚየር ሊግ ወሳኝ ጨዋታ ያው አሁን ባላችሁ ደረጃና አቅም ሳይሆን በተጋጣሚዎቹ የኋላ ታሪክ ስንነሳ በጣም ወሳኝ ጨዋታ ነው። ሊቨርፑል ከማንቸስተር ዩናይትድ አለ በአንፊልድ የሚያደርጉት ጨዋታ ነው። አንዳንድ መረጃዎችን እያየው ነበር። ሊቨርፑል የማሸነፍ አቅሙ ንጻሬው 68%፣ የማንቸስተር 14፣ አቻ ሊሆን ይችላሉ 18 የሚል እየወጣ ነው ያለው። ምናልባት በደንብ ታብራራዋለህ። ለማንኛውም ሁለቱ ቡድኖች የሚያደርጉት ጨዋታ የዛሬ 4 ሰዓት ምሽት እኛ ልክ ከስቱዲዮ እንደወጣን ከወጣን በኋላ የሚደረግ ጨዋታ ነው። በርካታ መረጃዎች አሉት ጨዋታውን በተመለከተ። ለምሳሌ ማንቸስተር ዩናይትድ ሊቨርፑልን አሸነፈ ማለት ሲቲ አሁን ተወጥሯል አይደል? ማንቸስተር በዚህ ጨዋታ ማሸነፉ በራሱ አያስደስተውም። ሊቨርፑል ዋንጫ የሚመጣበት ሊሆን ይችላል ካሸነፈ፣ በማሸነፉ ደግሞ ሲቲ ዋንጫ የሚያገኝበት ሊሆን ይችላል። ሁለቱም ደርቢዎቹ ናቸው እየተፎካከሩ ያሉት እና አንዳንዴ ስታሸንፍ ያንተን ድል አጠናክረህ የሌላ ሰው የምታበላሽበት ማትወደው ክለብ አይነት ነገር ነው የሚሆነው። አሁን ግን ለማንቸስተር እንደሱ አይደለም። ሊቨርፑል ግን ማንቸስተር ዩናይትድን ማሸነፉ አንድ ወደ ዋንጫ የሚያደርገውን ጉዞ ያጠናክርለታል። ሁለተኛ ማንቸስተር ዩናይትድ ይዞት ባላንጣውን የላንክሻየር ደርቢውን ባላንጣውን ከ1 እስከ 4 ያለውን ደረጃ ይዞ ወደ ፕሪሚየር ወደ ሻምፒዮንስ ሊግ እንግሊዝ የመወከል መብቱን ያሰጠዋል እና ለደጋፊ ለምንም ያለው ስሜት በዚህ ደረጃ ነው የሚሆነው። ይህንን እድል እና አርሰናል ይጠቀማሉ እንዳይባል ወቅታዊ አቋማቸው ደካማ ነው። ቀጣይ ተጋጣሚ ደግሞ ነገ ምሽት 4 ሰዓት ላይ ከቸልሲ ጋር በስታምፎርድ ብሪጅ ነው የሚያደርጉት። ስለዚህ ማንም ምንም ሊል አይችልም። አሁን የዛፍ ላይ እንቅልፍ ነው የሁለቱም ቡድኖች የሚሆነው።
በነገራችን ላይ የአርሰናል በተከታታይ ሶስት ጨዋታ መሸነፍ የሚጠበቅ ነው ብዬ አስባለሁ። ምክንያቱም ወሳኝ ወሳኝ የክለቡ ተጫዋቾች በጉዳት ወጥተዋል። ቴርኒ፣ ቶማስ ፓርቲ እነዚህ አሁን በጣም ወሳኝ ነበሩና expect ታደርጋለህ። አሁን ሶስት ጨዋታ በተከታታይ ይሸነፋል ብለህ ባትልም ግን ነጥብ ይጥላል ብለህ እንትን ትላለህ። የቅዳሜው የብራይተን ቶተናምን ማሸነፍ፣ ሳውዛምፕተን ደግሞ አርሰናልን መርታት ለዩናይትድ ትልቅ ነገር ነው። ግን ዩናይትድም እንግዲህ ሳለው ኖርዊች ታች ያለ team ነው።
ሁለት ግብ ተቆጥሮበታል። ፈታኝ ጨዋታ ነው ያደረገው።
የሮናልዶም
ምስጋና ለሮናልዶ ይሁንና እና ዛሬ ይጠበቃል።
እስካሁን ግን ያሉ ጨዋታ ስናይ 81 ጊዜ ማንቸስተር አሸንፏል። 69 ጊዜ ሊቨርፑል አሸንፏል። 58 ጊዜ ናቸው ያወጡት እና የታሪክ የበላይነቱ አሁን ማንቸስተር ጋር ነው ያለው። ወቅታዊ አቋም ነው የምናነሳው እና አንዳንድ ጨዋታዎች የታሪክ የበላይነቱ ዋጋ የላቸውም።
ምንም
ወቅታዊ ታሪካዊ የሚወስነው ብዬ ነው የማስበው እና ምሽት ላይ እንግዲህ የሮናልዶም ሀዘን ላይ መሆን ጋር ተንተርሶ ያው ከመንታ ልጆቹ አንዷ፣ ያው ከሁለቱ አንዱ ሞቷል እና ሀዘን ላይ ነው ያለው እና ይገባል ተብሎ ላይታሰብ ይችላል ሀዘን ላይ ስለሚሆን።
ከስነ ልቦና አኳያ።
አዎ፣ ኖርዊች ሲያሸንፉ የነበረው ሮናልዶ ቢኖር የማንቸስተር የማሸነፍ የመፎካከር እድል ሰፋ ሊያደርገው ይችላል ብዬ
ግን አማራጭ የላቸውም። ዛሬ የተመለከቱት ነበር ትዊተር ላይ ጽሁፍ እና ራልፍ ራንግኒክ አማራጭ የላቸውም። ኤዲሰን ካቫኒ ጉዳት ላይ ነው። ማርኮስ ራሽፎርድ ነው ያለው። ማርሻል የለም፣ ግሪንውድ የለም። ስለዚህ የማጥቃት ባህሪ ያላቸው ተጫዋቾች ፊት ላይ ሮናልዶ የግድ ይጠቀሙታል የሚል ጽሁፍ አይቻልም። ከዛ በተጨማሪ ብሩኖ ፈርናንዴስ የመኪና አደጋ አጋጥሞታል። እሱም ደህና ነው፣ ግን
ተርፏል፣ ግን ተርፏል። ስነ ልቦና ሀሳብ ጭንቀት ካልሆነ በሚል ነው። ግን ታውቃለህ ልጅ ሞቶበት እንዲጫወት የማድረግ ሞራላዊ መብት እንዴት ይኖራቸዋል ብዬ አስባለሁ። አለ ራሱ ተጫዋቹ ሊያደርገው ይችላል። ለምሳሌ አንድ የአረብ ሀገር ጋዜጠኛ ዜና እየዘገበች በሰበር ዜና ከተማ የሆነ part ላይ አደጋ ደርሶ፣ መኪና አደጋ ደርሶ በርካታ ሰዎች ሞተዋል እና ከዛ ጋዜጠኛ እያስተላለፈ ነው እና እያስተላለፈ ምስል ሲያሳይ የዜና አንባቢዋ ባሏ ሞቶ ምንድን ነው የምጠብቀው? ጨርሳ የወረደችው ከተለያየ ተቋማት፣ ከሚዲያ ተቋማት፣ ከተለያየ የመንግስት አካላት ልዩ ሽልማት ተሸለመችው። ተቋቁመው አውርታ ጨረሰች እና ምስሉ ሲታይ እዚህ ያሉት ዳይሬክተሩ ምናምን እነሱ ደነገጡ። የሚያዩት እሷን ፊት ለፊት ያየችው ባሏ ሞቶ ስለ ሰው ሞት እያወራች ያለበት እና አንዳንዴ ከራሷ ተነስታ የምታደርገው ካልሆነ በስተቀር እንደ ማንቸስተር ዩናይትድ professional ነህ ብለህ የማስገደድ ጉዳይ ላይ ሮናልዶም ደግሞ ካለው አትንኩኝ ባይነት ጋር ተያይዞ ምናልባት የሚገጩበት እንዳይሆን ያሰጋል። ይህ አሁን እንዳልከው የመረጃ እውነት ሆኖ ማስገደድ የሚችሉ ከሆነ ከባድ ጥያቄ የሚነሳው።
ያው የአውሮፓ ቻምፒዮንስ ሊግ ተሳትፎ አሁን ቅዳሜ ዕለት lose ማድረጋቸው ተፎካካሪዎቹ ለሱ ትልቅ መንገድ ነው ያበጀለት እና የዛሬ ጨዋታ ወሳኝ ነው ለሱ፣ ለማንቸስተር ዩናይትድ ካለው የነጥብ gap አሁን ከቶተንሃም ጋር የ3 ነጥብ ልዩነት ነው ያለው፣ ከቼልሲ ጋር ከአርሰናል ጋር ደግሞ እኩል ናቸው እና ይሄ turning point የሆነ ውጤት ነው የዛሬው የማንቸስተር ዩናይትድ ውጤት። አዲስ ነገር ካልተፈጠረ በስተቀር አቋማሪ ድርጅትም ሁሉንም ብታይ ሁሉም ነገር ያለው የሚያጋድለው ሊቨርፑል ነው። ነገር ግን ኳስ ደግሞ አንዳንዴ ኳስ ነው፣ predict ላታደርገው ትችላለህ እና ግን ዩናይትድ ላይ ብዙ ነገሮች እንትን ብለዋል። አሁን በሊቨርፑል በኩል በቅጣትም በጉዳትም የማይሰለፉ ተጫዋቾች የሉም ዛሬ። በዩናይትድ ላይ ግን ስትመጣ ፍሬድም ጉዳት ላይ አለ፣ ጉዳት አለበት፣ ሊገባ ይችላል። ቫራንም ጉዳት አለበት፣ ሉክ ሾው አይኖርም፣ ስኮት ማክቶሚኒ የመግባት chance የለውም ተብሏል እና እነዚህ ተጫዋቾች የሉም። Plus የተከላካይ ክፍሉም መመርመር ግድ ይልሃል። Dramatic ተውኔት በየሳምንቱ የሚያሳየን ሃሪ ማጉዌር ባሳለፍነው ሳምንት ደግሞ የፖል ፖግባን ፊት በታኬታ መቶ ደም በደም እንዳደረገው እናስታውሳለን ከኖሪች በነበረው ጨዋታ። እና አሁን የነ ማኔ፣ የነ ዳግላስ ሉዊስ፣ ፈርሚኒዮ፣ ጆታ ይህንን ምን ሚሳኤል ማንቸስተር ዩናይትድ ተከላካዮች እንዴት ነው የሚያቆሙት? ሊያውም ችግር ውስጥ ሆነው ሃሪ ማጉዌር የችግር አባት፣ ቫራን፣ ጆንስ፣ ኤሪክ ቤሊ፣ ሊንድሎፍ ብዙ ጥምረት አለ እና ዩናይትድ አሁን ባለፈው ካስታወስክ የመጀመሪያው ጨዋታ ላይ እስከ ረፍት 4-0 ነው ያለቀው እስከ ረፍት። እንደውም ሊቨርፑል ኳስ ጎል ላይ ድረስ እየደረሱ እየተመለሱ ነው እና ለሊቨርፑል ወሳኝ ጨዋታ ነው። በዚህ ፕሮግራም ላይ ባለፈው አርብ ይመስለኛል ያነሳነው ሀሳብ አለ። አምስት ጨዋታ post ተደርጎ የሲቲ እና የሊቨርፑል አንድ ላይ ሆኖ ሶስት fixture የሊቨርፑል አለ። እንደውም ትዝ ካለ የአስቶን ቪላ ኳስ መጨረሻ ላይ ስለሆነ ከሲቲ ጋር ጄራርድ ይጠቅማቸዋል፣ ያንን ነገር ያንን ከቼልሲ ጋር የተንሸራተተበትን አጋጣሚ ይክሳል የሚል መረጃ መጥቶ ነበር እና ሊቨርፑል ከሚያደርጋቸው ወሳኝ ጨዋታዎች መካከል ከኤቨርተንም አለው፣ ገና ከቶተንሃም አለው፣ ከዩናይትድ አለው። ተጀመረ ነው አሁን ፈተናው ተጀመረ። በእርግጥ ሊቨርፑል የማሸነፍ አቅም አለው። ሁሉንም ኤቨርተንንም ቶተንሃምንም ዩናይትድንም የማሸነፍ squad ም አለው፣ አቅምም አለው።
አሁን ያላቸው በራስ መተማመንም በቃ ይህን ያሳያል።
አዎ።
ምንም ጥያቄ የለውም።
የለውም። እና ዛሬ እንግዲህ እንዳልኩት ወሳኝ ለሁለቱም ወሳኝ ጨዋታ።
ሮናልዶና ፈርናንዴዝ አሉ። የግምታዊ አሰላለፍ ሲወጣ የፈርናንዴዝ እና ሮናልዶ ሳንቾ አሉ ፊት ላይ እንግዲህ እና እንዳልከው የሮናልዶም ግምታዊ አሰላለፎች ከተለመደው ስለሆነ ይሁን ሮናልዶ ፈቅዶ የሚሉ እንግዲህ ያ እየጠጋ ሲመጣ ሰዓቱ የምናውቀው ነው የሚሆነው። አንዳንድ ጊዜ አይገቡም ብለን ሊገቡ ይችላሉ።
ኮቪድም ሊይዝ ይችላል።
የአሰልጣኙ የጨዋታ እንትንም ሊቀየር ይችላል ስትራቴጂ። ከዛ አንጻር ተሳስተን ላይሆን ይችላል። ይገባል አይገባም የምንለው ግን መረጃዎች ይሄን ያሳያሉ። ምን ሊሆን ይችላል የሚለው ጉዳይ እንግዲህ በጣም ከባድ ነው ለማንቸስተርም ራሱ።
ማንቸስተር አሁን ከቻምፒየንስ ሊጉ በላይ ደግሞ ታሪካዊ ዳራው ይሄ የሁለቱ ፉክክር እንዲህ እንትን እንዲል አሁን ሊቨርፑል ዋንጫ የሚያነሳ ከሆነ ከማንቸስተር ጋር እኩል ነው የሚሆነው በዋንጫ ብዛት የእንግሊዝ ፕሪሚየር ሊግ 20 በመድረስ 19 20 ናቸው እና እኩል ይሆናል። ካየኸው የሆነ ጥሩ ኳስ ምናይ ይመስለኛል ዛሬ ከባድ ኳስ።
ከቻላችሁ ድረሱብን የሚለው ሊቨርፑል አሁን ሊችል ይችላል። ያለ ሲቲን ነጥብ የሚጥል ከሆነ፣ ሊቨርፑል እንዳለ የሚያሸንፍ ከሆነ እድሉ አለ።
ሌላ ከማንቸስተር ጋር የማንቸስተር legend ስለሆነ ደርቢ ካውንቲ relegated ሆኗል። እውነታችን ነው። ዋይኔ ሩኒ በእርግጥ ነጥብ ተቀንሶበታል።
21 ነጥብ።
አዎ፣ በእርግጥ ተቀንሶበታል። ግን ትናንትና እንግዲህ ይፋ ሆኗል
ከተሸነፈ በኋላ ጨዋታው ላይ ግን ያው ራሱ ወይኔ ሩኒም አመስግነዋል ተጫዋቾቹ። ተቀንሶብኝ ቢሆን ላለመውረድ ያደረጋችሁ ትግል አደንቃለሁ የሚል አስተያየት ሰጥተዋል።
ልክ ነው። የኤሪክ ቴንሃግ ዩናይትድ መምጣት ተረጋግጧል እና ምክትል ለመሆን ቀደም ብለን እንዳነሳነው ፖል ስኮልስ፣ ጊግስ እና ሩኒ ታጭተዋል እና የደርቢ relegated መሆን ምናልባት ስራውን ወደ ዩናይትድ ሊያደርግ ይችላል የሚሉ መረጃዎችም እየወጡ ነበር።
የተከበራችሁ ተመልካቾቻችን እንግዲህ አባይ ላይ ትገኛላችሁ። የዕለታዊ ሚዲያ ላይ ፕሮግራማችን ነው። ማንቸስተር ዩናይትድ ከሊቨርፑል ዛሬ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ቼልሲ ከአርሰናል የለንደን ደርቢ በስታምፎርድ ብሪጅ ነገ ምሽትም ይደረጋል። በነገራችን ላይ የተከበራችሁ ተመልካቾቻችን ዛሬ ማክሰኞ እንደመሆኑ ፕሮግራሙ የእንግዳ ፕሮግራማችን ነበር። ነገር ግን በተፈጠረ የሰዓት መጣበብና ከእንግዳ ጋር ተያይዞ የተፈጠረው ክፍተት ዛሬ ማቅረብ አልቻለም። ነገር ግን ነገ ይህን ፕሮግራም የእንግዳ ፕሮግራማችን ይዘን ነው የምንቀርበው። የኢንስትራክተር እና አሰልጣኝ ሰላም ዘራይ የነገ እንግዳችን ነች። ጨርሰናል። ነገ እንግዲህ ነገ ምሽት ላይ የማክሰኞ ፕሮግራም ይዘን ለመቅረብ እንሞክራለን። እንግዲህ አብራችሁን ቆዩ። ቸልሲና አርሰናል
እሱም የሚጠብቅ ኳስ ነው። የሁለቱም ደርቢ ናቸው። ቼልሲ on and off ነው የምታየው ነገር። ቻምፒየንስ ሊግ ላይ ያየለብህና ደግሞ ፕሪሚየር ሊግ ላይ ደግሞ በነ ብሬንትፎርድ ሲጥል ትመለከተዋል እና ከባድ ኳስ ነው የሁለቱም። ለአርሰናልም የቻምፒየንስ ሊግ መግባት አለመግባቱ የሚወስንበት ጨዋታ የነገው ጨዋታ ነው እና እንዳልኩት
አሸንፎም ላያረጋግጥ ይችላል፣ ግን
ቢያንስ chance አለው ብለህ እንድታወራ የሚያደርግህ
እድሉ አልተዘጋም ብለህ የምታስብበት ነው። እኔ አሁን ቼልሲ ሪያል ማድሪድን 3-2 ያሸነፈው ቡድን ያ ቡድን ነው የተሸነፈው በብሬንትፎርድ። አንዳንድ ጊዜ ጥግራ ያጋጥማል። በተለይ ለ betting አይመችም፣ በደንብ ነው ሰው የሚበላው እና የቼልሲ አቋም ግን ያን ያህልም ግን ሆኖ የአርሰናልም አስተማማኝ ባለመሆኑ።
የአርሰናል ቀደም ብዬ ገልጬዋለሁ። ወሳኝ ተጫዋቾቹ አለመኖራቸው ማይክል አርቴታ ላይ ትችቱ ውጤት ማጥፋቱ እንዲመጣ አድርጓል ብዬ አስባለሁ።
እንድታይም አያደርግህም።
አዎ።
አይጋብዝም።
ቶማስ ፓርቲ በጣም ጠቃሚ ተጫዋች ነው። ቴርኒ ጠቃሚ ተጫዋች ነው።
በደንብ።
የእነሱ አለመኖር
ቴርኒ አመቱን ሙሉ የተጎዳው ይህን አመት አናይም። በነገራችን ላይ አርሰናልና ቼልሲ 169 ጊዜ ተጫውተዋል። 170ኛ ጨዋታቸውን ነው ነገ ምሽት የሚያደርጉት። በሁሉም አጠቃላይ ውድድር ላይ ነው በፕሪሚየር ሊግ ላይ ነው 165 የሚሆነው። 65ቱን አርሰናል አሸንፈዋል። 54ቱን ቼልሲ አሸንፈዋል። አቻ ያወጡት 50-50 ነው በነበረው ላይ። ነገር ግን በሁሉም የውድድር አይነት ላይ በተለይ 204 ጨዋታ አድርገዋል በአጠቃላይ ሁለቱ ቡድኖች እና 79ኙን አርሰናል፣ 66ቱን ቼልሲ አሸንፈዋል። 59 ጊዜ አቻ ወጥተዋል በአጠቃላይ ውድድር ላይ ማለት ነው። እና እንግዲህ የእንግሊዝ ፕሪሚየር ሊግ በጣም ወሳኝ በሚባሉ ጨዋታዎች ዛሬና ነገ ነው። ሁለቱም 4 ሰዓት ላይ የሚደረግ ነው። ዛሬ አንፊልድ ላይ ሊቨርፑል ከማንቸስተር ዩናይትድ፣ ነገ ደግሞ ስታምፎርድ ብሪጅ ላይ ቸልሲ ከአርሰናል የሚያደርጉት ጨዋታ ይጠበቃል። እንግዲህ ለአራቱም ክለብ ደጋፊዎች ቻምፒየንስ ሊግ ለማለፍ ለሚጥሩት ለእነ አርሰናል አንድ ጉዳይ፣ ለእነ ማንቸስተር ለዋንጫ የታገለ ያለው ሊቨርፑልም ሌላ ጉዳይ ነው የሚሆነው። ለማንኛውም ጨዋታውን እንድትከተሉ እንጋብዛለን። የዛሬ እንግዲህ ያለ መረጃ ይህን ይመስላል። ጨረስን።
ጨረስን።
አብራችሁ ስለቆያችሁ ከልብ ከልብ እናመሰግናለን። አሉላ ፍሬው፣ ዮሴፍ ከፈለኝ እስካሁን አብረናችሁ ቆየን። ከቀሪ የአባይ ፕሮግራሞች ጋር መልካም ፕሮግራም እንመኛለን።